ጤና ይስጥልን አድማጮቻችን። ዶክተር ኤልሳቤጥ ወልደ ጊዮርጊስ፣ አቶ ባህረ ነጋሽ በለጠ እዚህ ስቱዲዮ ይገኛሉ። የዛሬው ውይይት በዶክተር ዮናስ አድማሱ lecture ላይ የተመሰረተ ነው። ልማድና ዘመናዊነት በኢትዮጵያ ስነ ጽሁፍ አርዕስቱ ዋናው ርዕስ።
እሱን
ዶክተር ኤልሳቤጥ መግቢያ ስጭበትና።
እሺ፣ የዛሬው ውይይት ርዕሱ "What were they writing about anyway? Tradition and Modernization in Amharic Literature" ይሆናል በአማርኛ።
አዎ፣ መጀመሪያ ለመሆኑ የሚጽፉት ስለምን ነበር ይላል። What were they writing about anyway? እና እንደ ንዑስ ርዕስ ደግሞ ትውፊት ወይም የቆየ ልማድ እና ዘመናዊነት በአማርኛ ስነ ጽሁፍ አንቺ እንዳልሽው ማለት ነው።
እና ዶክተር ዮናስ ሲጀምሩ ምን ይላሉ? ይቺ ኢትዮጵያ የምትባለው ቃል ዛሬም እንኳን globalization ብለን በምናወራበት ወቅት በአንድ በኩል ኋላ ቀርነታችንን እያየንና እያሳዘነን፣ በሌላ አኳያ ደግሞ ያለፈውን ታሪካችንን ግርማ እያስታወስን በዛ ታሪክ እየኮራን ይህንን ገናና ታሪካችንን ለኋላ ቀርነታችን እንደ ማስታገሻ በማድረግ በስነ ጽሁፋችንና በፖለቲካችን ከኋላ ቀርነታችን ጋር አብረን ይህንን ገናና ታሪካችንን ሁልጊዜ እናንጸባርቃለን ይላሉ። ይሄ የገናና ታሪክ ትውስታ እርግማንን ወይም ጥሩ ጎንን ታሪካዊ ሂደት ሲሰጡ ባህረ ነጋሽ ትንሽ እዛ ላይ ቢጨምርበት የታሪካዊ ሂደቱን።
እንግዲህ ያው ዶክተር ዮናስ Where It All Starts ወይም የሁሉም መነሻ ብለው እንደ መግቢያ ባቀረቡት የንግግራቸው ክፍል ላይ የሚጠቅሷቸውን በ20ኛው ክፍለ ዘመን መግቢያ ላይ ይጽፉ የነበሩት ኢትዮጵያውያን ደራሲያን ስለ ዘመናዊነት እንዲጽፉ ያነሳሳቸው ምን ነበር የሚለውን ጉዳይ ነው የሚመለከቱት። እና የዚህን ጥያቄ መልስ የሚያገኙት ያው ኤልሳቤጥ እንደጠቀሰችው ያኔም ሆነ ዛሬ መላ ዓለማዊ ትስስርነት በሰፈነበት ጊዜም ቢሆን ኢትዮጵያ የሚለው ስም ሲነሳ የሚገጥመን ያልተፈታ ጽኑ እንቆቅልሽ ውስጥ ነው። ይኸውም ይሄ እንቆቅልሽ ያልኩት ምንድን ነው? ኢትዮጵያ የማይጣጣሙ ሁለት ገጽታዎችን በአንድነት ይዛ መገኘቷ ነው። በአንድ መልኩ ለረጅም ጊዜ የቆየ አኩሪ ታሪክ፣ ተፈጥሮ ሀብትና የውበት ባለቤት ሆና መታየቷ ሲሆን፣ በሌላ መልኩ ደግሞ ያኔም ሆነ አሁን ከድህነትና ከኋላ ቀርነት ቁራኛ አለመላቀቅ መቻሏ ነው። ይህንን ነው እንግዲህ የደራሲያኑ መነሻሻ ብለው የሚያቀርቡት።
እንግዲህ ከ20ኛው ክፍለ ዘመን መጀመሪያ ጸሐፊዎች ይጀምሩና እነኚህ ጸሐፊዎች የሀገራቸውን ገናና ታሪክ እያሰቡ ኋላ ቀርነታቸው እያስቆጣቸው ለለውጥ መታገልና መጻፍ እንዳለባቸው በመረዳት መግለጽ መጀመር ይጀምራሉ ይላሉ ዶክተር ዮናስ። ሲጀምሩ እንግዲህ ዶክተር ዮናስ እንዲህ ይሉና አለቃ ታየ ገብረ ማርያምን ይጠቅሳሉ። ለንጉስ ምኒልክ በላኩት መልእክት የአዳምን ልጆች ዓለሙንም ሁሉ የፈጠረ አድሎ የሌለበት አንድ ልዑል እግዚአብሔር ነው። ለአንዱ ወገን ሕዝብ ሙሉ፣ ለአንዱ ወገን ጎዶሎ ልብ አልፈጠረም። በፍጥረቱ የአዳምን ልጆች ሁሉ አስተካክሎ እንደፈጠረ መጽሐፍ ቅዱስ ይናገራል። እንዲህ ከሆነ ስለምን የአውሮፓና የእስያ ሰዎች ከአፍሪቃ ክፍልም ጥቂት ብልሃተኞች ሲሆኑ እኛ ሀበሾች ከሌሎች ሕዝብ ተለይተን ከሁሉ በፊት አባቶቻችን ሕገ ኦሪትን የተቀበሉ ከ308 ዓመት በኋላ በክርስቶስ የዓመት ልጆች ስንሆን በመንፈሳዊና በስጋዊ ጥበብ ወደፊት የማንገፋበት ምክንያቱ ምን ይሆን? አለቃ ታየ ገብረ ማርያም ናቸው ይሄንን የሚሉት።
ይሄ ለአጼ ምኒልክ የጻፉት ደብዳቤ ላይ ነው እና የአለቃ ታዬ ደብዳቤ በትህትና የተሞላ ቢሆንም ጸጸትን፣ ንዴትንም ያዘለ ነበር። ለምሳሌ ለአጼ ምኒልክ እንደ መፍትሄ ከሚያቀርቧቸው ሀሳቦች አንዱ ገንዘብን የተመለከተ ነው እና በሺዎች ለሚቆጠሩ ዓመታት በነጻነቷ የምትኮራ ሀገር እንዴት የአውስትሪያውን ማሪያ ቴሬሳ ገንዘብ ትጠቀማለች ብለው ይጠይቃሉ እዚህ ደብዳቤ ላይ።
ይጠቀማሉ።
እና ጠቅላላ ሀሳቡ ምንድን ነው? ያው ከጥቅሳቸውም ከዚህም እንደሚታየው ኢትዮጵያ ወደ ዘመናዊነት መሄድ አለባት የሚለው ያ ድህነቱን ኋላ ቀርነት ምናምን የተባለውን ያስቡት ስለነበረ ነው በዛ ጊዜ።
ይህንን እሱ ስለ አለቃ ታየ ሆነው ከዚያ ይቀጥሉና ገብረሕይወት ባይከዳኝን ያነሳሉ አይደለ? ገብረሕይወት ባይከዳኝን ዶክተር ዮናስ ያነሱና የኢትዮጵያ ሕዝብ ሆይ መቼ ነው ከእንቅልፍ የምትነቃው በሚል አይነት አባባል ገብረሕይወት ባይከዳኝም ቅስቀሳ ይጀምራሉ ይላሉ። የገብረሕይወት ባይከዳኝን ደግሞ አንዴ ብንሰማት እሷ ወይ
አዎ፣ ይችኑ ያው መቼስ እኔ ያለ መነጽር ማንበብ ስለማልችል መዓዛም ወይም ኤልሳቤጥ አንብቡት።
ማዚ አንብቢ ይሄን።
ምን ነው የኢትዮጵያ ሕዝብ ከእንቅልፍ መቼ ትነሳለህ? በዓለም ላይ የሚደረገውን ነገር ለማየትስ ዓይንህን መቼ ትከፍታለህ? ወይስ ደግሞ እሺ፣
አዎ፣ እሱ ድረስ ነው አሁን እዚህ ላይ ጠቀሱት።
እና ይሄንን የዚህ የገብረሕይወት ባይከዳኝ concern በታምራት አማኑኤልም ይስተጋባል ይላሉ። ይህንን ጠንከር አርጌ የማነሳው ይላሉ ዶክተር ዮናስ የዚያ ጊዜ ጸሐፊዎች የለውጥን አስፈላጊነት በጣም ቁልፍ ነው ብለው ስላሰቡ ነው ይላሉ። ታምራት አማኑኤል ለምሳሌ ጠቅለል ባለመልኩ የሚከተለውን ይላሉ።
እሺ።
ታምራት አማኑኤል በእንግሊዝኛ ስለሆነ የአማርኛውን ጠቅለል አድርጌ ያቀርበዋል። ወደ ውጭ ሀገር መሄድ የአንድን የኑሮ ተሞክሮ ከማስፋቱም በላይ የአንድ ምሁራዊ አስተሳሰብ ይገነባል። ስለ ራስ ያለውን አመለካከት በትክክለኛው ያሳያል። ራስን አላግባቡ መገንባትን ያግዳል። አንተ ግን እንደሆንክ በሚሊዮን የሚቆጠረው የዓለም ሕዝብ ካለማወቁም ሌላ አንተ ኖርክ አልኖርክ ደንታ የሌለው ነው። ይህንን ስትገነዘብ ደግሞ አንተ ኢምንት መሆንህን ታውቀዋለህ። ይህን የምልበት ደግሞ አንዳንድ ትላልቅ ቦታዎች ያሉ የአገሬ ሰዎች ዓለም ሁሉ ያወቃቸው ስለሚመስላቸው ነው። ይህንን የምለው ይላሉ ታምራት አማኑኤል እውቀትን መገብየት ቁልፍ ስለሆነ ነው። ውጭ ሀገርም እንኳ ባይሄዱም ውጭ ሀገር መሄድ ጥሩ ሆኖ ሳለ እውቀትን መገብየት ለሰው ልጅ ወሳኝ እንደሆነ ይናገራሉ። ጠቅለል ባለመልኩ እንግዲህ ታምራት አማኑኤልን ይህንን ይላሉ ዶክተር ዮናስ። እንግዲህ የታምራት አማኑኤል ጽሑፍ ከገብረሕይወት ባይከዳኝ 27 ዓመት በኋላ ነው። ታምራት አማኑኤል ልክ እንደ አለቃ ታየ የኢትዮጵያ ኋላ ቀርነት ሲገልጹ ከእውቀት ጋር አያይዘው ነበር። የዛ ጊዜ ጸሐፊዎች ይላሉ ዶክተር ዮናስ ትሁትና humble ቢሆኑም collective anger ነበራቸው ይላሉ። ባህረም ትለዋል እሱ ላይ አይደለም እንደ እሷ ላይ
አዎ፣ ያው እነዚህ ፈርቀዳጅ ደራሲያን በባህሪ ትሁትና አቀራረብ ላይ ደግሞ ጥንቁቅ ቢሆኑም ያንገበግባቸው የነበረ የጋራ ንዴት ነበር ነው የሚሉት ዶክተር ዮናስ። ግን ከመካከላቸው ያስፈልጋሉ የሚሏቸውን ለውጦች ሊውሉ ሊያድሩ የማይችሉ መሆናቸውንና አንዳንዶቹም ለውጦች በወቅቱ በቀላሉ ሊዋጡ የማይችሉ መሆናቸውን እያወቁ የገለጹ አሉ። ከእነዚህ ደራሲያን መካከል ለምሳሌ ገብረ ሕይወት ባይከዳኝ ስለ ግብር፣ ስለ መከላከያ ኃይል፣ ስለ ትምህርት፣ ስለ ሕግና ስለ ንግድ በሚያወሱበት የትችት ድርሰታቸው እንዲህ ይላሉ።
10ኛ የሃይማኖት አርነት ይታወጅ። የሃይማኖት አርነት ጥቅም መሆኑን የማያውቅ ብዙ ሰው ይኖራል። ስለዚህ የሚከተለውን ብናስተውል ደግ ነው። የሀገራችን ሰው የተዋህዶ ሃይማኖት ከሁሉም ሃይማኖት ይበልጣል ብሎ ያምናል። በልጦ ግን ምን ረባን?
ከዚህ ላይ ምንድን ነው አሁን ልናይ የምንችለው? ከዚህ በፊት ባቀረብናቸው ተከታታይ ዝግጅቶች ደጋግመን እንዳመለከትነው የሃይማኖትና የመንግስት ስርዓቶች መለየት ከዘመናዊነት ባህሪያት አንዱ ነው ብለን ነበር። ይህ ጥቅስ የገብረ ሕይወት ባይከዳኝንና የመሰል ደራሲዎቹን ጥያቄ እውነትም ዘመናዊነትን ፍለጋ መሆኑን ከማሳየት በተጨማሪ በጊዜው ይህንን መሰል ጥያቄዎች ማንሳት ምን ያህል ድፍረት ይጠይቅ እንደነበረ ያመለክታል። ማለት እነዚህ ሰዎች በዛን ጊዜ ሃይማኖትና የመንግስት ስርዓት ይለዩ ብለው መጠየቃቸው ድፍረት ይጠይቃል ማለት ነው። እና ይህንን ከደራሲያኑ ባህሪ አንዳንዱ ያመለክቱታል ዶክተር ዮናስ።
ዮናስ አድማሱ። በዛ ጊዜ የነበረውን ኢትዮጵያን ስናስታውስ ማለትም የክርስትና ሃይማኖት ጠንካራ በነበረበት ጊዜ፣ መንግስትና ሃይማኖት በጥብቅ በተጎዳኘበት ጊዜ በምን አይነት craziness ይላሉ እንግዲህ or ወይም madness ነበር እነኚህ ጸሐፊዎች ኢትዮጵያን የተመለከቷት።
ወፈፍተኝነት።
አዎ ከዚህ መነጽር ነው ይላሉ ዶክተር ዮናስ የዘመናዊ ስነ ጽሁፍን መገምገም የምንጀምረው። የ20ኛው ክፍለ ዘመን መጀመሪያ እንግዲህ ከአማርኛ ስነ ጽሁፍ መወለድ ጋር አብሮ ይያያዝና በፊት ከነበረው ከግዕዝ ስነ ጽሁፍ መገንጠል የጀመረበትና secular ወይም ዓለማዊ ስነ ጽሁፍ የጀመረበት ጊዜ ነው ማለት ይቻላል ይላሉ። ይህ ሂደት እንግዲህ አፈወርቅ ገብረ ኢየሱስ ልቦለድ ታሪክ በ1908 ዓ.ም. የታተመ አይነት መጽሐፍ ይወጣል። ይህ መጽሐፍ የአዲስ ኢትዮጵያን መፈጠር ተንብዮ ይህም አዲስ ኢትዮጵያ በክርስቲያኖችና በአረመኔ infidels ይሏቸዋል መካከል ከሚደረገው ውጊያና ሽኩቻ የሚውጣጣ መሆኑን ይተነብያል። አሁን ጦቢያ ተብሎ በሚታወቀው በዚህ ጽሑፋቸው ውስጥ አፈወርቅ ገብረ ኢየሱስ ጦርነቱና ሽኩቻው የሚቆመው የአረመኔዎቹ ወይም የኢንፊደሎቹ ንጉሥ ወደ ክርስትና ሲቀየር እንደ ጽሑፉ አባባል ጦቢያን ካገባ በኋላ ነበር ይላሉ። እዛች ላይ የሚጨምርባት ነገር አለ?
አዎ፣ ያው እንዳልሽው የመግቢያቸው የዶክተር ዮናስ የመግቢያው መደምደሚያ ላይ አፈወርቅ ገብረ ኢየሱስን ያነሱና በሮማ ከተማ ሆነው እንደ ፈረንጆች አቆጣጠር መሰለኝ በ1908 የደረሱትን አሁን ጦቢያ ይባላል እንዳልሽው ልቦለድ ታሪክ ብለው ያሳተሙት መጽሐፍ ይጠቅሱና እንደሳቸው እንደ ዶክተር ዮናስ አስተያየት አፈወርቅ ገብረ ኢየሱስ በድርሰታቸው የሚመኙት ስርዓትንና ሰላምን የተጎናጸፈች ኢትዮጵያን ማየት ነው።
1908። ልቦለድ
የዚህም ምኞት መነሻ በዛን ጊዜ ጋብ ያለው በጦርነትና በቀውስ ተሞልቶ በርካታ ምዕተ ዓመታት የፈጀውን ዘመነ መሳፍንትን ሁኔታ መታከት ነው ይላሉ። እና ይህም በአጼ ቴዎድሮስ ተጀምሮ በአጼ ምኒልክ የአድዋ ድል የተጠናከረው የተወሰነም ቢሆን ሰላምና መረጋጋት ቀጥሎ ዘመናዊነትን ለማደርጀት በቂ ፋታ ማግኘት እንደ መመኘት ሊታይ ይችላል ይመስለኛል።
ስለዚህ ዶክተር ዮናስ ሲናገሩ አፈወርቅ ገብረ ኢየሱስ እንግዲህ አንድና ሰላም ለሆነች ኢትዮጵያ ሲመኙ በዚሁ መልክ ነበር ይላሉ። ዶክተር ዮናስ በዚያ ጊዜ ከነበረው ከሀገሪቷ መረጋጋት ጋር ይዛመዳል ይላሉ። ይህም የተረጋጋ ጊዜ እንዳልከው ከቴዎድሮስ ግዛት በኋላ የነበሩትን ጸሐፊዎች ድምፃቸውን ለማጉላት ገፋፍቷል። ይህም ድምፅ የሀገሪቱ ኋላ ቀርነትን፣ ሀገሪቱ በምዕራባውያን አይነት ዘመናዊነትን መገፋፋት እንዳለባት፣ በአጠቃላይ እድገትና ስልጣኔ ላይ ያተኮረ ስራ እንጂ ጦርነትና ሽኩቻ ላይ መግባት እንደሌለበት የሚያገናዝቡ ጽሁፎች እንዲጽፉ የሀገሪቱ መረጋጋት ረድቷል ይላሉ። እንግዲህ ይህን ካልን በኋላ ዶክተር ዮናስ lecture ኣቸውን ለሁለት ይከፍሉታል። የመጀመሪያው phase ብለው የሰየሙት The Humble Trailblazers ማለት ምንድን ነው?
እኔ ትሁት ፈርቀዳጆች አልኩት።
ፈርቀዳጆች።
Okay፣ ትሁት ፈርቀዳጆች ሲባል የአማርኛ ስነ ጽሁፍ ፋና ወጊዎች ላይ በዚህ በመጀመሪያ phase ላይ ሲናገሩ፣ በሁለተኛው phase ደግሞ Plowing the Firmament or the Daring and the Unruly
ማለት ሰማይን ማረስ ወይም ደፋሮችና አመፀኞች ብዬ ተረጉመዋል።
Okay ብለው ከ1950 እንደ አውሮፓውያን አቆጣጠር እስከ 1974 አብዮት ያሉትን ጸሐፊዎች ደግሞ በዚህ phase ውስጥ ይተነትናሉ። በመጀመሪያው phase ማለትም The Humble Trailblazers ብሎ በሰየሙት ክፍል በ20ኛው ክፍለ ዘመን መጀመሪያ ስነ ጽሁፍ በጀመሩት ጸሐፊዎች ጀምሩና እነኚህ ጸሐፊዎች ራሳቸውን የሚያገኟት አንዳንድ እንግዲህ እንግሊዝኛው እንደባልቃለሁኝ quote ማድረጉ መተርጎሙ ጥሩ አይመጣም ስለምል ነው እና እናንተ መተርጎም ከቻላችሁ ተርጉሙ። ግን እኔ በእንግሊዝኛ የምንቀጥለው Between the feudal oligarchies and the dogmatic clergy, illiterate citizenry, completely ignorant of what was transpiring anywhere beyond the threshold of their homelands.
እሺ፣
So they had to determine what to write, particularly for whom, and how to deliver their message, any message at all ይላሉ።
ምናልባት ቀጥታ ትርጉምም ባይሆን ያንኑ ራሱኑ ሐሳብ በእኔ ቃላት ለማቅረብ እነዚህ የዚያን ጊዜ ደራሲያን ማለት ቀደምት ደራሲያኑ ማንም ራሱን በሁለት ተጻራሪ ባህሎች አጣብቂኝ መካከል የሚያገኝ ሰው እንደሚሰማው የስጋትና የጭንቀት ስሜት ነበራቸው። በአንድ ወገን ግትር ፊውዳል ያልሽው የባላባትነት ስርዓት፣ በሌላ ወገን ደግሞ በተመሳሳይ አክራሪ እምነት የሚመራ ቤተ ክህነት፣ ከዛ በተጨማሪ ደግሞ ከቤት ግቢው አልፎ ምን እንደሚካሄድ የማያውቅ መሀይም ተገዢ ሕዝብ መካከል ሆኖ ምን ለማን እንደምን ሊጽፉ እንደሚችሉ በጥንቃቄ መወሰን ነበረባቸው። የሚጽፉለት አንባቢ ማንም ሆነ ማን እነሱ በቆሙለት ዘመናዊነት እና ራሳቸው ባደጉበት የኛ በሚሉት ትውፊት የቆየ ልማድ መካከል ግጭት እንደሚኖር ጥርጣሬ አልነበራቸው። በአንድ መንፈሳቸው ያደጉበት የቆየ ልማድ ቢያንስ በመንፈሳዊና በባህላዊ ጎኑ ከሰርጎ ገቡ ስልጣኔ አልባሌ ብክለት ሊጠበቅ ይገባዋል ብለው ያምኑ ነበር። በሌላ መንፈሳቸው ደግሞ ይህ ዘመናዊነት ሊደገፉ የሚገባቸው የሚሏቸው ገጽታዎችና ባህሪያት እንዳሉትና የታሪክ ሂደት አይቀሬ አድርጎ ያመጣው ዱብዳ እንደሆነም ያምኑ ነበር። ይህም ሁኔታ ነው በአንዳንዶቹ ደራሲዎች ላይ የማወላወል ችግር ያለባቸው እንዲመስል ያደረገው። ሆኖም የገጠማቸው ችግር ማወላወል ሳይሆን የቱ ተለውጦ የቱ እንደነበረ ይተዋል የሚል የማመዛዘን ጉዳይ ነበር። ኢትዮጵያ እንደነበረችው መቆየት እንደማትችል ግን ሁሉም ተቀብለውት ነበር።
ተማምነው
ይቅርታ፣ እዚህ ላይ እነኚህ ትሁር ፈርቀዳጅ ጸሐፊዎች የእነሱ መሰረታቸው እኮ ቤተ ክህነት ነው።
አዎ ልክ ነው።
እኮ ያደጉበት እኮ ያልነው።
የአብዛኞቹ ያደጉበት። አዎ። ስለዚህ እንደውም ድፍረታቸው የሚታየው እዛ ላይ ይመስለኛል። እኔ ያደጉበትን የኖሩበትን ለመቃወም ደፍሮ የመጻፍ ነገር ያ ነው እንግዲህ።
አዎ
እንግዲህ አሁን እነሱ እንደጠቀስኩት ይሄ አይቀሬ ነገር ነው መለወጡ፣ እና ኋላ ከመጡት ደራሲያን የሚለያቸው ማለት ሁለተኛው ክፍል ላይ ዶክተር ዮናስ ከሚያነሷቸው ደራሲያን የሚለያቸው ለቆየው ልማድ አክብሮትም ነበራቸው። ከዛ ውስጥ ሁሉ ሙሉ ለሙሉ መለወጥ ሳይሆን የሚያስፈልገው ሊያዝ ሊቆይ ይገባል የሚሏቸው ነገሮች ነበሩ። በሌላ መልኩ ደግሞ መለወጥ አለበት የሚሉ እና እዚህ ላይ ነው አሁን የነሱ አቀራረብ አንድም ጥንቁቅ የሆነበት ምክንያት፣ ሁለተኛ ከጥንቁቅነት አልፎ ደግሞ የማመዛዘን ባህሪ አለ
ባህሪ።
ባህሪያን።
ያልንበት።
እና ለማንኛውም ታዳሚም ኖረ አልኖረ እነኚህ ጸሐፊዎች ማስታረቅ የነበረባቸው ቅድም እንዳላችሁት እናንተ የሚሹትን modernization ወይም የምዕራብ ስልጣኔን ከ tradition ወይም ትውፊት ጋር፣ ይህም ትውፊት እነሱ የራሳቸው የተወለዱበትና ያደጉበት ትውፊት ሆኖ የሚያከብሩትና መጣል የማይፈልጉት መሆኑን በመገንዘብ እነኚህ ሁለቱን በሰላም የሚያስታርቁበትን መንገድ የሚሹ ጸሐፊዎች ነበሩ። እንግዲህ ዶክተር ዮናስ ከነኚህ ጸሐፊዎች መካከል የሚመለከቱት የወልደ ጊዮርጊስ ወልደ ዮሐንስን አግዓዚንና የህሩይ ወልደ ስላሴን አዲስ ዓለምና የልብ ሐሳብን ነው። ምንም እንኳን እነዚህ ሁለቱ ጸሐፊዎች ይላሉ ዶክተር ዮናስ ትውፊትን ቢያከብሩና ቢያስተናግዱም ቅሉ ትውፊት ወይም tradition ለስልጣኔ ወይም ለአውሮፓውያን አይነት እድገት መንገድ መስጠት እንዳለበት ያምኑ ነበር ይላሉ። እዛ ላይ ባህረ
ያው አሁን ያልሽው ነው የምልሽ።
ምናልባት ምሳሌዎቹን ካነሳቸው
በተለይ አሁን ኤልሳቤጥ እንደጠቀሰችው እነ ህሩይ ወልደ ስላሴና እነ ወልደ ጊዮርጊስ ወልደ ዮሐንስ አዝማሚያቸው የነበረው ትውፊት ወይም የቆየው ልማድ ይበልጥ ቦታ መልቀቅ አለበት ለዘመናዊነት የሚል አዝማሚያ ነበራቸው። ነገር ግን እንዳለ በጅምላ እንደ አውሮፓውያን መሆን አለብን የሚሉ ጥቂት ግን ዘመናዊነት ቀመስ ሰዎች ምን አይነት መናጋት ሊያስከትል እንደሚችል፣ ይሄ በጅምላ እንደ አውሮፓውያን መሆኑ ያለውን ስርዓት ሙሉ ለሙሉ ሊያናጋ እንደሚችል ስጋት ነበራቸው። ግን ስጋታቸው አንዱ ምንድን ነው? ያንን አይነት አካሄድ ከተከተልን ሙሉ ለሙሉ እንደ አውሮፓውያን እንሁን የሚል አቋም ቢያዝ አንዳንዶቹ እንደውም እንደ ከንቲባ ገብሩ፣ እንደ አለቃ ታዬ፣ አፈወርቅ ገብረ ኢየሱስ፣ እነ ታምራት አማኑኤልን የመሳሰሉት ሰዎች ለዛ ዝግጁ ነበሩ፣ ግን አደጋ አለው የሚል አስተያየት ነበራቸው።
እንግዲህ እንዳልከው በዚህ phase የተነተኗቸው ጸሐፊዎች እነኚህ ሁለቱ በተለይ ለውጥ መምጣት እንዳለበት የገባቸው ቢሆንም እንደተባለው መጠኑና አቅጣጫው ከትውፊት ጋር ቅድም እንደተባለው ሳይጣላ ወይም ሳያስቀይም እንዴት እንደሚሄድ negotiate ለማድረግ የማግባባት የሞከሩ ነበር ይላሉ።
የማግባባት።
በጥንቃቄ መራመድ ነበረባቸው ይላሉ። አንድ ቦታ "the power of the pen, they only had the power of the pen" ነው የሚመስለኝ የሚሉት። እና ይሄንን ጥንቃቄ ሲያደርጉ በመጠኑም ቢሆን cultural ባህላዊና ideological መሰረቱን እየተቀናቀኑት ነው። ይሄ ይላሉ ዶክተር ዮናስ ብዙ አደጋ ነበረው። አደጋው ከመድረኩ በቀላሉ መገለል እንደሚችሉ ተገደው ማለት ነው። ፈርተው የነበሩት ግን ይህንን አደጋ ሳይሆን ፈርተው የነበሩት ይህንን የለውጥ ሀሳቦች ሲወረውሩ uncritical የነበረው elite በጭፍኑ እንዳይቀበላቸው ነበር። ይሄ elite ይላሉ ዶክተር ዮናስ አውሮፓ ወይም ሞት እያለ ያንሰራራ የነበረ ለትውፊት ብዙም የማይደነግጥ ይመስል የነበረ elite ነበረ። ከነኚህ ውስጥ ገብረሕይወት ባይከዳኝ፣ ታምራት አማኑኤል፣ ከንቲባ ገብሩ፣ አለቃ ታየ ገብረ ማርያም ከዚህ ከምናወራው ትውልድ ቀደም ያሉ የነበሩ ቢሆኑም እነኚህ ሰዎች የቀደዱት ፈር ስለነበረ ይሄ ያስፈራቸው ነበር። ለዚህ ነው አውሮፓ all the way ለሚለው አይነት አስተሳሰብ እጅ ቢሰጡ cultural void ኡ አደገኛ እንደሚሆን የገባቸው ጸሐፊዎች ነበሩ። ታሪክ የተማጠናቸው ነበር ይላሉ ዶክተር ዮናስ። የለውጥ በኋላ ባህረም ትለዋለ፣ የለውጥ ሐዋርያ ሆነው በዛውም አኳያ ደግሞ የኛ የሆነውን ደግሞ ቅናት በተሞላበት ኩራት መጠበቅ የሚፈልጉ ነበሩ። እንደገና በእንግሊዝኛ አንድ quotation ስላለች መቼም በእንግሊዝኛ እንትን ማለት አለብኝ። "As far as they were concerned," ይላሉ ዶክተር ዮናስ, "whatever was to result from the meeting and mating of tradition and modernity had to be an amalgam to which traces of the past would not be obliterated or the influences of the modern present would not be rejected out of hand. The future would be an alloy in which past traces and present imprints would both maintain their individual substantiality, the strength and quality of this alloy naturally to be determined by the purposes served by it" ይላሉ።
እንግዲህ እስካሁን በተጠቀሰው አውደ ሀሳብ ወይም አውደ ሁኔታ ሲታዩ እነዚህ የለውጥ ሐዋርያት የተባሉት በርካታ ዓመታት በኋላ ለተኳቸው ደራሲዎች እንደሆነው የጥረታቸው ውጤት ሊሆን እንደሚችል ባይዘነጉም መንግስትንና የቆመውን ስርዓት ማናጋት ወይም መፈንቀል ከዓላማቸው አንዱ አልነበረም። እና ሌላ ደግሞ የሚያሰጋቸው ሀሳብ የነበረው ምንድን ነው? ከተሜውና በገጠሬው መካከል የነበረው፣ አሁንም ያለው ማለት ነው፣ ልዩነት ነበር። ከተሜውን እንደምንም ወደ አሰቡት ለውጥ ለመግፋት እንደሚችሉና ተቀባይነት እንደሚያገኙ ቢተማመኑ ይበልጥ ሊጠቅሙት የሚፈልጉትን ግን በከፍተኛ ስሜትና እምነት የቆየ ልማድ ውስጥ ዘቅጦ የሚኖረውን ገጠሬ መለወጥ በጣም አዳጋች ሆኖ ያዩት ነበር ማለት ነው።
ሆኖም ግን ይላሉ ዶክተር ዮናስ፣ የእነኚህ ሰዎች፣ እቺ ገጠርና ከተማ ያልካት ወሳኝ ስለመሰለኝ ነው። የእነኚህ ሰዎች ህልም ኢትዮጵያ በዘመናዊ ዓለም እንድትራመድ ሲፈልግ፣ ተገቢው ሚዛን መጠበቁን ሲፈልግ፣ ሚዛኑ ግን ወደ modernity እንደሚያዘነብል ይገባቸው ነበር እንደተባለው። ይሄ መግባባት ለእነሱ ኢትዮጵያ ሸክም ሆኖ የቆየባትን ጥሩ ትውፊት እንደተጠበቀ ሆኖ መጥፎ ትውፊት ማስወገድ እስከሆነ ድረስ ሚዛኑ ወደ modernity ቢያዘነብልም ክፋት እንደሌለው ይገነዘባሉ። ይሄ በትውፊትና በ modernity የነበረው ስጋት ይላሉ ዶክተር ዮናስ፣ በከተማውና በገጠሩ መካከል የነበረውን አሁን ያልከውን ልዩነት የሚያስተጋባ ስጋት ነበር። በከተማ ውስጥ የሚንጸባረቀው የ modernity values በገጠሩ በፍጹም የማይታይ የነበረና እነኚህ ጸሐፊዎች ደግሞ የትውፊት መጥፎ ጎን ሲሉ በአብዛኛው የገጠሩ፣ ቅድም እንዳልከው ነው፣ የገጠሩ ሕዝብ ላይ የተጫነ እንደመሆኑ መጠን የሚሹት ለውጥ የገጠሩ ሕዝብ ይገባው ይሆን፣ ይቀናቀናቸው ይሆን የሚሉት ጥያቄዎች ስለነበሩ ይኸው አደጋ በጽሁፋቸው ውስጥ በጣም እንደሚንጸባረቅ ይገልጻሉ። አሁን አጋዚ ላይ እሱ ነው ትልቁ የሚንጸባረቀው።
ምናልባት አንድ ሌላ ከዚሁ ጋር የተያያዘ ሀሳብ ዶክተር ዮናስ የሚያነሱት ምንድን ነው? እነዚህ ደራሲያን ይሁን ብለው የነበረውን ለውጥ የስጋዊ ወይም በቁሳዊ የተደገፈውን ህልውና ብቻ አድርጎ ከተጓዳኝ ባህላዊ ለውጥ ጋር አለማጣመር ራሱን የቻለ ግራ መጋባትና ችግር እንደሚያስከትል ያስቡ ነበር። ማለት ባህሉ ማለት አሁን ለምሳሌ የቴክኖሎጂ እርምጃ ብቻ ቢሆን ከባህሉ ጋር የሚመለከቱ ባህላዊ ባህሪያት ወይም አዎ፣ የባህል አካላት ልንላቸው እንችላለን።
ባህል ተኮር።
አብሮ ካልተለወጡ ግራ መጋባት ይፈጥራል የሚል ስጋት ነበረባቸው ይላሉ። እና አሁን እነዚህ እንትኖች እንግዲህ አካሄዳቸው እንደዚህ ነው። ተጠንቅቀው ሁሉን አይተው የተመጠነ ለውጥ እንዲኖር ነበር የሚገፉት ማለት ነው።
እች አንድ quotation ደግሞ ሌላ፣ ይቅርታ ደጋገምኩት፣ እንግሊዝኛው ግን ያስፈልጋል። ለስነ ጽሁፍ ስለሚናገሩ ነው ዶክተር ዮናስ ይህንን በሚመለከት አሁን የተነጋገርንበትን። "To the extent that they engaged social issues in their works, theirs can be called a literature of engagement" ይላሉ, "in the broadest sense of the term. The writers so engaged knew that in the absence of cultural transformation, material progress alone would serve nothing more than a superficial change in the ways of the flesh. አንተ ያልከው ነው ማለት። So some aspects of that culture must be altered, while others must simply be abandoned or shelved in the stacks of memory, for that too constitutes part of our history ይላል። እቺ ቁልፍ ስለመሰለች ነው። እና
እንግዲህ አሁን ወደ ጽሁፎቹ ወደ አጋዚና ወደ አዲስ ዓለም እዛ ትንተና ያቀረቡትን የትንተናው ሐሳብ እንግዲህ እስካሁን በአጠቃላይ እነዚህ ደራሲያን ስለ ለውጥ የነበራቸውን አስተያየት ስንናገር ግን ለውጥ ይለወጥ ይሉ የነበሩ አንዳንድ ጭብጥ ነገሮች ምን ምን ነበሩ የሚለውን ለማሳየት ነው ወደ ድርሰቶቹ ትንተና የገቡ የሚመስለኝ።
ወደ ጽሁፎቹ ህሩይና ወልደ ጊዮርጊስ ወልደ ዮሐንስ እዛ ውስጥ እንግባ። እና እዛ ውስጥ አጋዚና የህሩይ ወልደ ስላሴ እንትኖች
አዎ፣ እንግዲህ የህሩይ ወልደ ስላሴ አዲስ ዓለም፣ የወልደ ጊዮርጊስ ወልደ ዮሐንስ ደግሞ አጋዚ በሚሉ ርዕስ በጻፏቸው ልቦለድ ድርሰቶቻቸው ውስጥ የተለያዩ ለምሳሌ የባህል እንከኖች ሊለወጡ ይገባቸዋል እንደዚህ እንደዚህ የሚሏቸውን ያነሳሉ። ለምሳሌ ለአቅመ ሔዋን ወይ ለአቅመ አዳም ያልደረሱ ልጆች ጋብቻ ወይም ከሚጋቡት ሰዎች ውጭ በተደረገ ድርድር የሚፈጸም ጋብቻ።
ይሄ የህሩይ ወልደ ስላሴ ነው።
በሌላ ደግሞ ይሄ ለምሳሌ ድግስ ተብሎ ቅጥ ያጣ ትልቅ ድግስና ፈንጠዝያ፣ በተለይ ይሄንን የቤተ ክህነት ሰዎች ላይ እንደ ጉድለት ለማሳየት እና ደግሞ በእምነትን በአደባባይ አውጥቶ መመጻደቅ እነዚህን የመሳሰሉና ከንቱ ባህላዊ ድርጊቶችና ለምሳሌ በአዎንታዊ መልኩ ደግሞ የትምህርት አሰጣጥ በምዕራባውያን አቀራረብ ቢሆን ለውጡ ሊያመጣ የሚችለውን ጥቅም እንደሚያነሱ ያሳዩናል ዶክተር ዮናስ በእነዚህ ድርሰቶች። እና አሁን እያንዳንዱን ማየት እንችላለን። ማለት አዲስ ዓለም ውስጥ ምን ነበረ፣ ደግሞ አጋዚ ላይ
ምን ነበረ?
እና ለምሳሌ በአዲስ ዓለም ብንጀምር ህሩይ ወልደ ስላሴ ድርሰታቸው ውስጥ የፈጠሩት አወቀ የተባለውን ውጭ ሀገር የሰለጠነ ምሁር ከቤተ ክህነት ሰዎች ጋራ የጋለ ክርክር ያፋልሙና ሊገልጡ የፈለጓቸውን እንከኖች ያነሳሉ። አሁን ላይ እንደጠቀስነው አይነት የክርክሩ መጨረሻ የሟቹ የአወቀ አባት ንስሐ አባት የነበሩት ቄስ ወደ አወቀ አስተሳሰብ መለወጣቸው ይሆናል።
ክርክሩ እንግዲህ ባለማወቅና ignorance እና modernity ነበር።
ልጁንም አወቀ ያሉት እውቀትን፣ ስልጣኔ እንዲያመለክትና ክርክሩ እንግዲህ በአዋቂና በመሀይም ወይም ባልተገለጸለት ሰው
ባህሪው ስለሚያመለክት፣ አዎ።
እና እርቁ የሚመጣው አወቀ አንዱን ቄስ ወደ ራሱ አስተሳሰብ ሲቀይረው ነው ማለት ነው አይደለም?
ወልደ ጊዮርጊስ ወልደ ዮሐንስ ደግሞ የሰጡትን ስም የድርሰቱ ርዕስ ያደረጉት አጋዚ ውጭ ሀገር ሄዶ ዘመናዊ ኑሮን ለመቅመስ መፈለጉን ቤተሰቡንና ቤተ ዘመዱን አክርሮ እና በግድ እንዲቀበሉት ለማድረግ ሲሞክር ያሳዩናል። አጋዚን አክራሪ አድርገው የቀረጹት ግን ማክረር ያስፈልጋል ለማለት ሳይሆን የዘመናዊነትን ተቀባይነት ለማስገኘት ለዘብ ባለና ትህትና በተሞላው መልክ ማቅረቡ ይሻላል ለማለት ነው። እንግዲህ ከቤተሰቡ ጋር የነበረው ጭቅጭቅ መጨረሻ ምን ይሆናል? የአጋዚ አጎት ጣልቃ ይገቡና ጭቅጭቁን አብርደው የአጋዚን ምኞት ቤተሰቡ እንዲቀበለው ያደርጋሉ። እንግዲህ ወልደ ጊዮርጊስ የሚጠቁሙት እዚህ ላይ ምንድን ነው? ከበላይነት ስሜት በጭቅጭቅና በግድ ለውጥን ለማምጣት መሞከር ከንቱ መሆኑን ይመስለኛል።
እና ወልደ ጊዮርጊስ ወልደ ዮሐንስ ደግሞ ይላሉ ዶክተር ዮናስ ታምራት አማኑኤል ያቀረበውን ይከተሉና ታምራት አማኑኤል ወደ ውጭ ሀገር መሄድ በጣም ቁልፍ ነው ምናምን የሚለውን ወደ ውጭ ሀገር ተኪዶ ምን እንደሚኮን ምን እንደሚገበይ ወዘተ እዚህ ጽሁፍ ላይ ለማቅረብ ይሞክራሉ። በነገራችን ላይ በዚህ እኔ እንግዲህ ስለ ህሩይ ወልደ ስላሴ አላውቅም። ወልደ ጊዮርጊስ ወልደ ዮሐንስም አባቴም ስለነበርኩ በዚያ ጊዜ ይህን መጽሐፍ ሲጽፉ ከሀገር ወጥተው አያውቁም። ግን የአውሮፓውያንን የሚመስላቸው imagination ኑ ማለት ነው የሚመስላቸውን ሲጽፉ ግን እዚያ የነበሩ ነው የሚመስሉት። የሚገርመኝ እሱ ነው ብዙ ጊዜ። እና ውጭ ሀገር መሄድ ያለውን ጥቅም፣ የባቡሩን፣ የአውሮፕላኑን፣ የውቅያኖሱን ማቋረጥ ግለቱን እየተናገሩ በዚያውም አኳያ ደግሞ የአይምሮ ሳይሆን ልቦናዊ ገጽታውን ለማሳየት ይሞክራሉ። ይሄ ጭቅጭቁ ያልከው በአጎትየውና አክስትየው አትሂድ ሂድ የሚለው፣ ቤተሰብ መናፈቁን መለያየቱን ሲገልጹ የአጋዚ ገጸ ባህሪ መሄድ እንደማይፈልግ and yet at the same time በዛው አኳያ ደግሞ ውጭ ሀገር ሄዶ መማር እንዴት ቁልፍ እንደሆነ እና ዶክተር ዮናስ ይህንን ሲተረጉሙት ለለውጥ tact ወይም ጥንቃቄ እንደሚያስፈልገው ደራሲው ያመኑ ይመስላል ይላሉ። ለውጥ ካለ tact እንደሚያስፈልግ የተናገሩ ይመስላሉ ይላሉ። ይሄ ቁልፍ ነው እና
አዎ ምልሽ አሁን እኔ ራሴ አሁን እንኳን ከውጭ ተመልሰው የሚመጡ እኔን መሰል ሰዎች አብዛኛውን ጊዜ ከላይ ወደ ታች ስልጣኔን የማውረድ ስሜት ሲያንጸባርቁ ይታያል። ማለት እኔ ፈረንጅ ሀገር ስለኖርኩኝ የሆነ የተሻለ አስተያየት አለኝ ስለ ዓለምና እዚህ አገር ላለው ሰው ላሳየው የሚል እና ደግሞ እዛ ላይ የመችከክም የመጨቃጨቅም ለማስገደድ የመሞከርም ሁኔታ አለ። ያንን ይመስለኛል ወልደ ጊዮርጊስ እንትን እያመላከቱ ያሉት። ያ አይሰራም፣ አይጠቅምም፣ ከንቱ ነው። እንደ ወንድም እንደ እህትነት የመጋራት
እውቀት የመጋራት የማስገደድ ሳይሆን
እንትኑ የሚሻለው። አዎ እንደዛ ይመስለኛል። የብርሃኔና የጽዮን ሞገሳ ጋብቻ የሚል ድርሰታቸውንም ይጠቅሳሉ ዶክተር ዮናስ። እዛ ውስጥ ህሩይ ወልደ ስላሴ ያስተላልፋሉ ብለው የሚያቀርቡት መልእክት ምንድን ነው? አንደኛ የሚጋቡ ወጣቶች በሰው ተገፍተው ሳይሆን በገዛ ፈቃዳቸው ይጋቡ የሚል ሀሳብ ነው የሚያቀርቡት። ግን ያም ሆኖ ጋብቻው በቤተሰብ ስምምነትና ቡራኬ ደግሞ ካልታቀፈ አይቀጥል የሚልም አስተያየት አላቸው። ግን አሁን አብዛኛው የጋብቻን ሁኔታ የሚገልጽ ቢመስልም ይበልጥ ሊያስተላልፉ የሚፈልጉት ሀሳብ የሚመስለኝ የሴት ልጅ ቦታ ማጀት ወይ ቤት ነው የሚለውን የቆየ ልማድ መስበር ይመስለኛል። እና እዛ ታሪክ ውስጥ ያለችው ጽዮን ለምሳሌ እንድትማር ጽዮን ሞገሳ እና ትማር ተብሎ አንድ ስድስት አማራጭ ነው መሰለኝ
ሞገሳ
የሚሰጣት
የሚሰጣት። አዎ እንጀራ መጋገር እንደዚህ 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 ይልና
ጥልፍ መጥለፍ
እና ጥልፍ መጥለፍ እንደዚህ ይልና እግረ መንገዱን ደግሞ ያው ማንበብ መጻፍ እንደዚህ ነገር አለበት። እና እሷ የምትመርጠው ያው ይሄ እንጀራ መጋገሩ ምኑን እኔ እንጀራ ምን አስጋገረኝ ይሄን ያህል ሳንቲም ልኬ መግዛት የምችለውን ነገር ለምን ጊዜን እሱ ላይ አባክናለሁ እንደዚህ ትላለች። እና በዛ መልኩ የሴት ልጅ መማር ይገባታል፣ ከቤት ውጭም ጉዳይ አላት፣ ከቤት ውጭ ብቻ ውጭም ባይሆን አዎ እንደዛ የሚል መልእክት ያስተላልፋሉ ማለት ነው ህሩይ ወልደ ስላሴ።
ውስጥ ብቻ ሳይሆን
እና እንትን ዶክተር ዮናስ ይሄንን didactic ምንድን ነው? Didactic
Didactic የመምህር አይነት አቀራረብ፣ የማስተማር አቀራረብ።
አዎ እንደሱ ነው ጽሁፉ ይላል ነው ሞራል ግብረ ገብ እንደማስተማር አይነት ነገር
የአንድ ጎን ብቻ ማስተማር ማለት እኮ ነው አይደለ?
አዎ didactic
እንትን dialogue የሌለበት ማለት ነው አይደለ?
dialogue የሌለበት didactic ጽሁፍ ቢሆንም ይላሉ ዶክተር ዮናስ
እስቲ ቆይ እስቲ
ከመምህር ወደ ተማሪ የመግፋት ነው።
ወደ ተማሪ የሚተላለፍ ማስተማር ነው ያው።
አዎ
didactic ጽሁፍ ቢሆንም ዋናው ቁልፉ ይሄ gender እንትኑ ነው። ይሄንን መጽሐፍ ሲተነትኑት ለህሩይ ወልደ ስላሴ የሴቶች ጥያቄ የሴቶች ጭቆና በህብረተሰቦች ማለት ነው ትልቅ የዘመናዊነት ጥያቄ እንደሆነና ዘመናዊ ለመሆን ያ መፈታት እንዳለበት ህሩይ ያመኑበት ይመስል ነበር። የጽዮን ሞገሳ ድርድር በዚህ ጽሁፍ ውስጥ ይሄንን ያሳያል ይላሉ። ይሄንን ስር ነቀል አስተሳሰብ ይላሉ ዶክተር ዮናስ ህሩይ ወልደ ስላሴ ለዘብ ሲያረጉት የንስሐ አባት ገጸ ባህሪ በመክተት ንስሐ አባትየው ደግሞ እንደገና ቤተክርስቲያኑን የሚማጸኑበት episode በመክተት ህሩይ tact እንደገና tact ወይም ጥንቃቄ ለ modernity እርምጃ እንደሚያስፈልግ እንደገና እንደ ወልደ ጊዮርጊስ ወልደ ዮሐንስ ይገልጻሉ ይላሉ።
እንደውም አሁን በፊት ምን ብለን ነበረ ጠቅሰነው እንደሆነ አላውቅም። አወቀ ላይ የቤተ ክህነትን ጽራሬ እንትን ለማለት ነፍስ አባቱን ነው የተጠቀሙባቸው የውጭ መሄዱን አስፈላጊነት ለማሳወቅ። እዚህም ላይ ቢሆን አሁን የብርሃኔና የጽዮን ማን ነበረ?
ጽዮን ሞገሳ።
የጽዮን ሞገሳ ጋብቻ ላይም የትርቅ እንትን ሁኔታ የሚፈጠረው አንድ የሃይማኖት አባት ከመጽሐፍ ቅዱስ ጠቅሰው ነው። ማርታ ለክርስቶስ እህቴ መጽሐፍን ቅዱስ ቃልን ለመስማት ጊዜውን ስታባክን ስራ አትረዳኝም ብላ ኢየሱስ ክርስቶስ ብሶት ታቀርባለች እና ክርስቶስ የመለሳለትን መልስ ይጠቅሳሉ። ክርስቶስም ለማርታ የሚመልስላት መልስ ማርታ ማርታ
ስለ ብዙ ነገር ትጨነቂያለሽ ትዋከቢያለሽም፣ የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም።
እና ይህን ያደረጉበት ምክንያት ይላሉ ዶክተር ዮናስ፣ እንዴት የቤተ ክህነት ሰዎች ይህንን ሊቃወሙ ይችላሉ? ኢየሱስ ክርስቶስ እንኳን ለትምህርት መሄዷን ማርያም ሲደግፍ እንዴት የጽዮንን መማር እምቢ ልንል እንችላለን የሚል አይነት።
እንችላለን። ዘዴው እንግዲህ እዚህ ላይ ነው ብልሃቱ።
ብልሃቱ።
አዎ፣ የመጀመሪያው ራሱ መግቢያው ራሱ ዛሬም ድረስ ያለ ጥያቄ ይመስለኛል። እኔ ማንም ሰው በተለያየ ውይይቶች ውስጥ ኢትዮጵያ የአክሱም ስልጣኔ፣ የላሊበላ፣ የጎንደር ይሄ ሁሉ ስልጣኔ ያላት አገር፣ በነጻነት ኮርታ የኖረች አገር እንደገና እስከ ዛሬም ድረስ እንዴት ስንዴ ይሰፈርላታል የሚለው ነገር ይሄ ቅራኔ ሁልጊዜም ለውይይት የሚነሳ ነገር ነው እና የሚገርመው የዛሬ እንግዲህ
ከ100 ዓመት በላይ
ከ100 ዓመት በላይ የኢትዮጵያ እንግዲህ መጀመሪያ ብዕራቸውን ያነሱ ጸሐፍት ይህንን ጉዳይ ማንሳታቸው የሚያጠነክሩት ይመስለኛል። ዶክተር ዮናስ በመግቢያቸው ላይ አንዱ ነጥብ ይሄ ይመስለኛል። ሁለተኛው ትልቁ ቁም ነገር የዘመናዊነት ጽንሰ ሀሳቦች ውስጥ ከዚህ በፊት በፕሮፌሰር አንድሪያስ የተነሱት የነጻነት እኩልነትና ወንድማማችነት እኩልነት፣ በተለይ ደግሞ የሃይማኖት እኩልነት መሰረታዊ የሆነ የምንድን ነው secular
Pluralism።
Secularism።
አንደኛ secularism እዚህ ላይ እንዳሳየ ነው ቤተ ክህነት ስርዓት፣ የሃይማኖት ስርዓትና የመንግስት ስርዓት መለየታቸው ነው።
መለየታቸው፣
የተለያዩ ሃይማኖቶች የተለያዩ አስተያየቶች እንደዚህ ደግሞ አብሮ የመኖር ችሎታቸው መፈጠሩ pluralism
Pluralism።
pluralism።
ነው።
መቻቻል።
ከዛ individual liberty ላይ አወራን።
አዎ፣ እነዚህ ነገሮች ተነስተዋል በእነዚህ
እነዚህ ሁሉ
ልክ ነው።
ጸሐፊዎች። እርግጥ ጥብቅ አድርገው ችክ አይሉባቸውም እንጂ በዘዴና በብልሃት እነዚህን ነገሮች አንስተዋቸዋል። ሁለት አይነት ጸሐፍት አሉ ነው እንግዲህ የዶክተር ዮናስ ይመስለኛል። የተወሰኑት እንደ ዶክተር ታምራት አማኑኤል አይነቶቹ ጭልጥ ብለን እንቀየር የሚሉትና ሁለቱ ደግሞ በጥሩ ምሳሌ አድርገው ዶክተር ዮናስ ያነሷቸው የወልደ ጊዮርጊስ ወልደ ዮሐንስና የህሩይ ወልደ ስላሴ እነዚህ ነገሮች ናቸው።
አማኑኤል።
እንግዲህ እዚህ ውስጥ እርግጥ የከተማና የገጠር ሁኔታዎች ይነሳሉ፣ የሃይማኖት ጉዳይ ይነሳል። እዚህ ውስጥ ደግሞ እንደዚሁ የማህበራዊ ጉዳይ ጥያቄዎችም አብረው ይነሳሉ። የሴቶች እኩልነት ጥያቄዎች ይነሳሉ። በጣም ዘመናዊ አስተሳሰቦች ናቸው እነዚህ።
በጣም።
አዎ፣ ግን አንድ ምናልባት እንደው እንዳንዘለው የሚያስፈልግ ነገር ሁለት አይነት ደራሲያን ስትይ ዶክተር ዮናስ እነዚህን ቀደምት የለውጥ ሐዋርያት እንደ
ለውጥ ፈላጊ አድርጎ ነው የሚያያቸው።
አንድ ቡድን ያዩዋቸው።
እርግጥ በንዑስ አንቀጽ
ለምንድን ነው በሁለተኝነት የለዩዋቸው? በሁለተኛው ክፍል ላይ የምናወሳቸውን ደራሲያን ይሆናል።
እነዚህ አንድ ናቸው።
አይ፣ መዓዛ የምትለው ታምራት አማኑኤል ገብረሕይወት ባይከዳኝ አለቃ ታየ ገብረ ማርያም ብሎ መጀመሪያ ሲያነሳቸው ፈንገጥ ያሉ እነኚህ ከወልደ ጊዮርጊስ ወልደ ዮሐንስና ከህሩይ ወልደ ስላሴ ለየት ያሉ ደግሞ ከነሱ ትውልድ በፊት የነበሩ አፈንጋጮች ነበሩ። አፈንጋጮች ሳይሆን ብቻ radical ስር ነቀል አይነት ለውጥ የሚፈልጉ አይነት ነበሩ።
ምንድን ነው ስር ነቀል? አሁን እሱ ላይ ጥንቃቄ ቆይ
ስር ነቀል ሳይሆን ብቻ moderate የሆነ ብቻ ኃይለኛ ለውጥ እነኚህ በጣም ለማስታረቅ የሞከሩ ነበሩ።
ጥንቃቄ
እነኚህ ሁለቱ ጸሐፊዎች አሁን የተናገሯቸው።
ሁለቱም ጸሐፍት ግን ለምሳሌ አሁን በንጉሳዊ አገዛዝ ስር መሆንን ብዙ ቅዋሜ ያላቸው አይመስለኝም።
አዎ፣ እሱ ላይ ነው
የለም፣ ሁለቱም የላቸውም።
አዎ
አሁን ለሁለት ላይ
እሱ ላይ አዎ፣ ስር ነቀል ስንል
አዎ
ምንድን ነው እነዚህ ቀደምት ሐዋርያት በአንድ ነገር ላይ ይስማሙ ነበር።
ከሚቀጥለው phase መለየት አለብን።
ያለውን የቆመውን ስርዓት ሙሉ ለሙሉ ማናጋት እንደ ዓላማ አድርገው አልያዙት።
አዎ ልክ ነው።
ምንድነው ልዩነታቸው? መካከል እርስ በርሳቸው የነበራቸው ልዩነት አንዳንዶቹ ደፈር ብለው ለውጡ ሰፋ ይበል፣ አንዳንዶቹ ደግሞ ጠንቀቅ ብለው ያው conservative እና ሊበራል እንደምትየው አይነት ልዩነት ከባህላችን አብዛኛውን እንያዘውና ትንሽ እንውረስ የሚሉ ነበሩ።
በመካከላቸው
ደግሞ አይ የለም እንደዛ አይደለም፣ ሙሉ ለሙሉ በተቻለ መጠን ወደዛኛው አይነት የኑሮ ስርዓት መሄድ አለብን የሚል ነበር።
የተከበራችሁ አድማጮቻችን፣ ቀደም ሲል ያደመጣችሁት የ20ኛው ክፍለ ዘመን የአማርኛ ጸሐፍት በምን ላይ ይጽፉ ነበር በሚል ርዕስ ዙሪያ ዶክተር ዮናስ አድማሱ ያቀረቡትን ጥናት ዶክተር ኤልሳቤጥ ጊዮርጊስና አቶ ባህረ ነጋሽ በለጠ ወደ አማርኛ መልሰው ያቀረቡላችሁን ነበረ። ይህ ውይይት አያበቃም። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን።